ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የሚገርም የጥበብ ዝግጅት ይዤላችሁ መጥቻለሁ ማለት ነው። አንዳንድ ወዳጆቼ ምን ነው ጤናው ላይ ብቻ በዛ፣ ጥበቧን ተውካት የሚሉ ሰዎች አሉ። እንግዲህ የእነሱንም ፍላጎት ለማሳካት ዛሬ ተቀጥላ የሚል የጥበብ ዝግጅት ይዤላችሁ መጥቻለሁ ማለት ነው። እች አጭር እና እጅግ በጣም ጠቃሚ እይታ ነች። እስከ መጨረሻው እንድትከታተሉ እንፈልጋለሁ። ይህም ቪዲዮ like በማድረግ እንድትጀምሩ እንፈልጋለን። Comment አድርጉልን፣ share አድርጉልን፣ አበረታቱን። አሁን ወደ ዝግጅቴ እገባለሁ። ተቀጥላ። ተቀጥላ ቋንቋ ሰውነት ላይ የተቆረረ ከሰዎች ጋር እየተግባባ ሰውነትን የሚያሳድግበት ማዳበሪያ ነው። ሰዋዊ ማዳበሪያ። ከዚህ ባለፈ ሰው ከሆነ በኋላ ለተቀጠለበት ቋንቋ የሰው ልጆች የወል ማሰሪያውን ሰውነት ላጲስ ሆኖ ሊያጠፋው ዘንድ ግን አይገባም። በልጅነቴ ዛፎች ሲያድጉ በአብዛኛው ቅርንጫፋቸው ላይ፣ ጥቂቶቹ ደግሞ ግንዳቸው ላይ ከዛፍነታቸው ፍጹም የተለየ ሌላ ቅርንጫፍ ያበቅላሉ። ያ ቅርንጫፍ ተቀጥላ ይባላል። ይህ ተቀጥላ በመልክ ዛፉን አይመስለውም። የእድገቱ ምጣኔ የሚወሰነው ከዛፉ በሚያገኘው ስርዓተ ምግብ ነው። የተቀጥላው ቀለም በአብዛኛው ቢጫ ነው። አልፎ አልፎ ግን አረንጓዴም ተቀጥላ አለ። ተቀጥላው ከዛፉ ጋር ያለው የጥባቄ ኃይል ማስቲካ ግድግዳ ላይ ካለው ልንጣቄ የጠነከረ አይደለም። ከዛፉ ላይ ከተጣበቀበት ላይ በአውራ ጣት ቢገፉት ሙሉ ተቀጥላው ተገንጥሎ ይወድቃል። ዛፍ ያለ ተቀጥላ ዛፍ ሆኖ መቀጠል ይችላል። ተቀጥላው ግን ያለ ዛፍ ተቀጥላ ሆኖ ሊቀጥል አይችልም። ቋንቋም ለእኔ የተቀጥላውና የዛፉ ዝምድና ጋር ይመሳሰልብኛል። ተቀጥላው ቋንቋ፣ ዛፉ ሰው ሆኖ ልክ እንደ ዛፉ ሰው ላይ የቋንቋ ተቀጥላ የሚበቅልበት ማደግ ሲጀምር ነው። ከማደጉ በፊት ግን ሰው ብቻ ነበር። ከሰውነቱ ላይ የበቀለው ቋንቋው ሌሎች ከሰውነታቸው ላይ በተጣበቀባቸው ሰዎች ጋር መግባቢያውና ሰውነቱን ማሳደጊያው ነው። ቋንቋ ያለ ሰው ቋንቋ ሆኖ መቀጠል አይችልም። ሰው ግን ያለ ቋንቋ ሰው ሆኖ መቀጠል ይችላል። የተወደዳችሁ የ Art and Health Media ቤተሰቦች፣ የዛሬው አጭር እይታችን ተቀጥላ በሚል ርዕስ ይሄን ይመስል ነበር። ይሄን ያቀረብኩበት ምክንያት ቋንቋ የሰው ልጆች መግባቢያ ነው። ሰዎች እርስ በርሳቸው በመግባባት ዓለምንና በዓለም ዙሪያ ያሉ ፍጡራንን በመጠበቅ የሰው ልጆች እርስ በርስ ተናበውና ተግባብተው ሕይወታቸውን እንዲመሩ የተበረከተ ገጸ በረከት ነው። የሰው ልጅ ከእንስሳ የሚርቀው በሶስት እርከኖች ነው። አንደኛው consciousness የምንለው ነው። ሰው አዋቂና አሳቢ መሆኑ ነው አንድ ከእንስሳት የሚያርቀው። በሁለተኛ ደረጃ ቋንቋው ነው። በሶስተኛ ደረጃ ደግሞ ቆሞ መሄዱ ነው። እነዚህ ሶስት እርከኖች የሰውን ልጅ ከእንስሳ አስበልጠው የሰው ልጅ እንስሳን እንዲያስተዳድር፣ እንዲቆጣጠር፣ ዓለምን እንዲያስተዳድር የተፈጠረ ፍጡር ነው። ታዲያ እንድንግባባበት፣ እርስ በርስ ተዋደን እንድንኖርበት፣ ከእንስሳ ልቀን እንድንታይበት የተፈጠረልን ገጸ በረከት ለምን እንጣላበታለን? ጽሑፉ ላይ እንደተቀመጠው የሰው ልጅ ሲፈጠር ሰው ብቻ ነበር። ሲያድግ ነው ቋንቋ ኑሮት ከዛ በኋላ ከሰው በኋላ የተቀጠለ። ቋንቋ የቀጠለው ከዛ በኋላ ነው። ታዲያ ለምንድን ነው እኛ ሁላችን የሚያግባባን፣ ሁላችንም የምንመሳሰልበት የሰው ልጅ መሰረት ሰውነት ነው። ከሰውነታችን ላይ የተቀጠለው ቋንቋ እኛና እናንተ በፍጹም ወንድማማዊነት፣ በፍጹም ፍጡራዊነት አስተሳስሮ የሚያኖረን እንጂ እንዴት የመጣያችን ምንጭ ይሆናል? ስለዚህ የተወደዳችሁ የ Art and Health Media ቤተሰቦች፣ ሰውነታችን ጠብቀን በቋንቋችን እንግባባበታለን። ይህ የ Art and Health Media principle ነው። ስላችሁን አስተያየት ማቅረብ ትችላላችሁ። የዛሬው ዝግጅታችን ይህን ይመስላል። የሚሰማችሁን አስተያየት ግን comment section ላይ እንድታስቀምጡልን እንፈልጋለን። ሰናይ ጊዜ ይሁንላችሁ።